ዛሬ በኢትዮጵያ ያለ ሕዝብ የፖለቲካ ብልሽት፣ በየጊዜው መሪዎቹ በሚያመጡት አደጋ እግዚአብሔር እኮ እየተቆጣ ነው። ስልጣን አይደል ዓለምን እያፋጃለ? የዚህን ትርጉም ካገኘን ሰላም ነው።
ፈጠረ ለቤዛ ዓለሙ እግዚአብሔር ይትባረክ ወይትአኮት ስሙ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ተከተሉ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምየ ማርያም ጽዮን ለዓለመ ዓለም። ነአኩተከ እግዚኦ ወንሴብሐከ፣ ንባርከከ እግዚኦ ወንትአመነከ፣ ንገኒ ለከ እግዚኦ። በሉ እንጂ አይዟችሁ። ወንትቀነይ ለስምከ ቅዱስ፣ ንሰግድ ለከ ኦ ዘለከ ይሰግድ ኩሉ ብርክ ወለከ ይትቀነይ ኩሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት። አምላክ አንተ ለኩሉ ዘሥጋ ወለኩላ ዘነፍስ። ወንጼውዐከ በከመ መሃረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። አባታችን ሆይ በሰማያት፣ አብራችሁ፣ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊው እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እግዚአብሔር ጉባኤያችንን ይባርክልን። በሉ እንደቀደመው ቁጭ በሉ። እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? አሜን። እግዚአብሔር አምላክ ሌሊቱን ሰላም አሳድሮ ከጨለማው ወደ ብርሃን አምጥቶ 2 ዓመት ከ8 ወር የደከማችሁበትን የወጣችሁ የወረዳችሁበትን የድካማችሁን ፍሬ ያሳያችሁ እግዚአብሔር አምላክ የተመሰገነ ይሁን። አዎ፣ ትልቅ የድል ቀናችሁ ነው። እንግዲህ ያውም በዚህ በአስቸጋሪው ወቅት ክፉ ጊዜ ነው ያለፈው ወቅት፣ በበሽታውም በሌላውም በሌላውም ተጨማምሮ እና እግዚአብሔር ፈቅዶ በርትታችሁ ለዚህ ቀን መድረስ የድል ቀን ነው እና እግዚአብሔር ይባርካችሁ። አሁን እንግዲህ ለተወሰነ ደቂቃ እኔ ጋር ስንቆይ ውር ውር ማለቱን አቁሙ፣ ቁጭ በሉ። ገንዘብም የለ ምንም የለ። አሁን ገንዘቦች እናንተ ናችሁ።
እግዚአብሔርና እናንተ የደከማችሁበትን ዋጋ የምታገኙ አሁን ነው። እንግዲህ ድካማችሁ ለዚሁ ነው፣ ለሌላ አይደለም። እና ትርፍም ክሳራም የለው። ትርፉ እናንተ ወደ እግዚአብሔር መቅረባችሁ ነው። እና ስለዚህ ትርፉን ሁላችሁም ቁጭ በሉ፣ ቁጭ በሉ በላቸው። እናንተ የቆማችሁ መላከ ፀሐይ ሲራክ ቁጭ በሉ በላቸው። አዎ ሁላችሁም ቁጭ በሉ። አዎ በጸሎት ጊዜ ነው መቆም። ስትቆሙ ወንጌሉ ጋር ትተላለፋላችሁ። ደካማ ስጋ በድካም ስትቆሙ ሰውነታችሁ ወደ ሌላ ይሄዳል። ቁጭ ስትሉ ግን ሕሊናችሁ ይሰበሰባል፣ ድካም ይቀንሳል፣ ጆሮአችሁም ለእግዚአብሔር ቃል ምቹ ይሆናል። በጉን የምታበላም ቁጭ በላ፣ ቁጭ በል። ምን ይሄ ፉኛው አስቸገር አይደል? ጥሩ ድምፅ እንዳለ ሁሉ በየደቂቃው ጠሽ እያለ እና በዚህ እንግዲህ መደንገጥ የለም። ያውቃችሁታል፣ ያውቃችሁታል። እንግዲህ ዛሬ ያው ቅድም እንደተናገረው ትናንትና ባርኮ መሄዱ ጥሩ ነበር። ዛሬ ዕለተ እሁድ ስለሆነ ፕሮግራም ሰብሬ ነው የመጣው። ምክንያቱም ዛሬ ዋናው በሩቅ ያላችሁት ሁሉ የምትመጡበት ድካማችሁን ሁሉ ሰው የሚማርበት ቀን ስለሆነ ያን ደግሞ ከሰዓት ብዬ አሁን ከ6 ሰዓት በኋላ ወደ ሌላ ስለምሄድ መምህርም ይዤ መጥቼ ነበር። እንግዲህ ሰዓቱን አስቸገረን። ጠጋ ጠጋ ሊቃውንቱ ጥሩ ነው ያደረጉ። ቀዳሲያኑም በእውነቱ በጣም የሚመሰገኑ ያው ትናንት በተነጋገር ነው። ከዚያ በኋላ ግን advertisement ኡ ትንሽ ሰርቆናል ጊዜያችንን። አዎ፣ እና ጊዜም መጠቀሙ ጥሩ ነው። ሁሉም መልእክት አለው መዝሙሩ ሁሉ እግዚአብሔር በእናንተ አድሮ መስራቱን ያለ እግዚአብሔር ፈቃድ ምንም መስራት እንደማይቻል ያው ወንጌሉ ይነግረናል። ወዘእንበሌየሰ አልቦ ዘትክሉ ገቢረ ይላል በዮሐንስ 15 ማለት ባለቤቱ ያለ እግዚአብሔር ምንም አይደረግም። ምንም። አሁን ይሄ እናንተ እግዚአብሔር ፈቅዶላችሁ ነው፣ በገንዘባችሁ አይደለም። ብዙ ታላላቅ ሰው እንደነ ነቢየ እግዚአብሔር ዳዊት ሁሉም material አሟልተው አትሰራም ተብሏል። እና የእናንተ ግን በዚህ በሌለ አቅም እኔ በሪፖርቱ በጣም ገረመኝ። 5,290,000 ምናምን ሲሉ ይችማ የግለሰብ ቤትም እኮ አይሰራም ዛሬ በዚህ የባለሙያዎች እንትን ስለሌለ መሰለኝ አዳ እነሱም እኮ ይደመራል በሂሳብ ሰው እንዲማርበት የነሱ ይደመራል። እንዲህ ነበር ግን በነፃ ስለሰሩት ተብሎ እንጂ አንድ ቤት 5 ሚሊዮን እኮ አይሰራም። ይሰራል? አዎ። እና በጣም በጣም በእውነቱ ባለሙያዎቹ እጅ እግራችሁን አእምሯችሁን እግዚአብሔር ይባርከው። በቃ ይሄ ነው፣ እንዲህ ነው ክርስትና፣ ይኸው እንደዚህ ነው በእውነቱ። አንዳንዶቹ እንደው በእውነቱ መነገርም አይገባው ስለማያስተምር እና በጣም ተባርካችኋል። ጭንቅላታችሁን የሰጣችሁ እግዚአብሔር እንደው ይባረክላችኋል። ሰው አእምሮ ሲባረክ በቃ እኮ ነገሮች ሁሉ ይታያሉ። አሁን የተቸገርነው በብር የተጨፈነ ትውልድ በገንዘብ ወንድሙንም ሽጦ ቢሆን በገንዘብ ካገኘው ጉዳዩ አይደለም። እና እንዲህ እንዲህ ያላችሁት ባለሙያዎች እውነት ለኢትዮጵያም ለቤተ ክርስቲያን ጠቅላላ ለኢትዮጵያ ሕዝብ ብርሃን ናችሁና እግዚአብሔር ይባርካችሁ። አዎ ሙያችሁን ይባርከው። እንግዲህ ወደ ትምህርቱ እንሄዳለን። መጀመሪያ አንድ ነገር መቼም አባት ይሉንታ የለውም እና ያችን በተለይ ሃይማኖት ነክ ስትሆን እሷን አዳምጡ። በዚህ በመጽሔታችሁ ገጽ 15 ላይ ቅዱስ እግዚአብሔር አብና አርሴማ የምትል አጫፋሪ አለች። አይደረግም እንደዚህ። በጣም እናንተ ሊቃውንቱም አስተያየት ነው መስጠት። እግዚአብሔርና አርሴማ ብሎ አይጫፈርም።
እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ነው። አዎ ይከብዳችኋል አይደል? ይከብዳል እኮ እንደዚህ ይኮናል፣ አይደረግም። ችን ደግማችሁ እንዳትሉ። ትናንትም እኮ ሞክሬያለሁ። አሁን እኮ እንግዲህ እንድንማርበት ካልሆነ አሁን እኔ እንደው ይሉንታ የሌለ አባት ሁኜ እኔ ሌላው ዝም ብሎ ያልፋል። እንዲህ እያልን ስንሄድ እግዚአብሔርና አባ ማርቆስ፣ እግዚአብሔርና አቶ አበበ ልንል ነው። አያችሁ፣ አካሃዱ በጣም በጣም እንትን ነው እና ይህን ልጆችም ያዙት። እሺ፣ አብ ወልድ መንፈስ ቅዱስ። ከዚህ ውጭ እግዚአብሔር ጋር የሚጫፈር የለም። በጣም ነውር ነው። እና አሁን ሌላ ነበር ትንሽ እንዲህ ከሆነ ስለ እግዚአብሔር አብም ትንሽ ማስተማር የሚገባ መሰለኝ አይደል? በጣም ጥሩ። እግዚአብሔርን በአቅም በፈቀደ ማወቅ አንችልም፣ ግን ትንሽ ማወቅ ይገባናል። ትንሽ ያ ካልሆነ በጣም ይህች አንጋፋ ቤተ ክርስቲያን ወደ አደጋ እየሄደች ነው ማለት ነው። አደጋ ነው። በጣም የሚያደርገውን መቃወም አንችልም። የእኛን ግን ማወቅ አለብን። እንግዲህ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር ስንል በደንብ ተከታተሉ። እግዚአብሔር ስንል የአካል የባህሪ ስም ነው። ልብ በሉ። እግዚአብሔር ስንል የአንድነት የሰወስትነት ስም ወይም ደግሞ የአካል እና የባህሪ ብያቸዋለሁ። አካል ማለት ያው የአካል ሥላሴ አንድም ሶስትም ናቸው። እንግዲህ ሥላሴ አንድም ሶስትም ናቸው። አንድነታቸው በምን በምን ነው? ሶስትነታቸው በምን በምን ነው? በዚህ በኩል የሚያጉረመሩ ቀስ አድርጋችሁ የእድሜ ጉዳይ ይመስላል። ትምህርት እየተሰጠ ነው፣ ዝም በሉ በሏቸው። አለበለዚያ የምትሰሟቸው ዝም ካላችሁ ዝም ይላሉ እኮ፣ ቀላል ዘዴ እና እንደው በልጅነታችን የመጀመሪያ አፍ መፍቻ በዚህ በሕፃንነት እንደዚህ ሆኖ ነው ሃይማኖት። እና ሥላሴ ስንት ናቸው ብያለሁ? አይዟችሁ ድፈሩ። አሁን እንደ class ትምህርት አንድም በጣም ጥሩ። አንድነታቸው በምን በምን ነው? አዎ የገባው አንድነታቸው በምን በምን ነው የገባው? ከሰንበት ትምህርት ቤት ልጆች ነው ይሄ የሚያስፈልግ። አንድነታቸው በምን በምን ነው? ተው አሁንም እንደ አትጫን እንጂ ይሄማ እነሱን ትጎዳላችሁ እኮ። ሁልጊዜ አትኮርጁ። ብትወርቁም የሚመጣው ዓመት ትማራላችሁ በውድቀታችሁ። አሁን ብዙ ተማሪዎች class ኡ አንድ ነው፣ መምህራኑ አንድ ናቸው፣ ሁሉም subject ኡም አንድ ነው። ብልሆቹ ራሳቸውን ጨምቀው ሌሊት ሳይተኙ አድረው ጥሩ ሰው ይሆናሉ። ሌሎች ደግሞ በፈተና ጊዜ ደብተር የሚፈልጉ አሉ። ኋላ እዚያ ጊዜ ሰው ጓሮ ገብቶ ሌብነት እንዲህ እያጮለቁ እየተሰቃዩ ያም ቢወድቅ እነሱም አብሮ መውደቅ በቃ። እና ይሄ አይልመድባችሁ። እንዲያው ትምህርት ቤትም አትኮርጁ። ሁለትም ይምጣ የሚቀጥለው ትማሩበታላችሁ። አይሰማችሁም? እንዲህ እሰው ጓሮ እኮ ገብታችሁ የሰው አዝመራ እንትን እያላችሁ ፈተና መስረቅ፣ የሰው አዝመራ እሰው ጓሮ ያላረሙትን እንዲህ ነውር እኮ ወንጀልም ነው አለ እንዴ? ወንጀል ነው። እና አቅማችሁ የፈቀደውን ውድቀት እኮ ጥሩ ነው። ምን አለ ዛሬ እዚህ ላይ በወርቅ ነገ እዚህ ቦታ አልወርቅም፣ አይቼዋለሁ። የወደቅኩበት ጉድጓድ ይሆን ምን ይሆን አልወርቅም። እና መማር ነው። አሁን የሥላሴ አንድነታቸው በምን በምን ነው በሉ። ብትወርቁም እጅ አውጡና ይሄ ይሄ በሉ ይሄ ደህና እና እስቲ ወደዚህ እና ጎበዝ፣ እውነቱን ነው። እኔማ እድል የሰጠው ለእነዚህ ነበር፣ ለዘማሪዎች የሚዘምሩትን እንዲያውቁ። ዲያቆን ነህ ምንድን ነው? ና በል ደህና፣ አንተ ደህና ሰንበት ተማሪ ነህ። ማን ነው ስምህ?
መለሰ። ግሩም ነው። መልሷል አይደል ጥያቄውን? በሉ አጨብጭቡለት። አዎ፣ የዚሁ ሰንበትነት ተማሪ ነህ? በጣም አይ እዚያ ትልቁ ቃለ እግዚአብሔር 24 ሰዓት ሊቃውንቱ። እሺ፣ የአንድነታቸው ነገር በምን በምን ነው?
በስልጣን፣ በአገዛዝ፣
ጨምራ።
ጤናን በመፍጠር።
ግድ የለም። ዋናው ነገር በስልጣን፣ ስልጣን አይደል ዓለምን እያፋጃለ። የዚህን ትርጉም ካገኘን ሰላም ነው። በል ቁጭ በል መለሰ። በስልጣን ይኸው በስልጣን ቅድም አታጫፍሯቸው አልኳቸው። አርሴማ ጋር ባለስልጣን ልታረጉብኝ ሆኖ ነው። ይኸው አሁን ይገባቸዋል አይደል? አዎ፣ በስልጣን ሌላው ቀላል ነው። በስልጣን ስንል ዓለምን ካለመኖር ወደ መኖር፣ እምኀበ አልቦ ኀበ ቦ፣ ከዜሮ ወደ ቁጥር ወደ መኖር፣ አንድ ሁለት ወደ መባል ዓለምን ማለት ነው። በዚህ አንድ ናቸው አደለ? ናኦድ፣ አይ አንተ እንግዲህ እንትን ነው ደግሞ አንዳንዴ ምንድን ነው እድሜም አለ። ያው ኔትወርክ የለም። እድሜ እኮ እንትን ሲል በቃ መብራት እና ቀስ ብሎ ሳታስደነግጡ የቋንቋ ምንትን ካለ በሚገባው ቀስ ብሎ ነው። አሁን እኛ ሽማግሎችን ሳይሆን የፈለግን ወጣቱን ነው። እነሱ እስከዚህ ደርሰዋል፣ ችግር አያመጡም። ባለው ኑረዋል። እናንተ እንዴት እንድትኖሩ ነው አሁን ምን መክራችሁ። መከራውም የመጣ በእናንተ ዘመን ነው። በእነሱ የመጣ መከራ የለም ምንም ነገር። እና የእነሱ አሁን ችግር የለበትም። ለጥፋት ሳይሆን የጆሮ እርጅና። አዎ እንግዲህ መችስ ብዙ ሰምተውበት ሰምተውበት ባትሪው ይደክማል። አደል እንዴ? እኮ እንደዚያ እኮ ነው። አይናችን ሁሉ እንደው እግዚአብሔርን ላለማመስገን በ80 ዓመቱ እንደው አይኔ ነው እንጂ ጉልበቴ ደህና ነው ይላል። እንዴ ብዙ አይቶበት እኮ ነው፣ ባትሪው አልቆ ነው። እንዴ ባትሪ አሁን አብርታችሁ አብርታችሁ ያልቃል አይደል? ቻርጀሩ ወይ መልሶ ቻርጅ ማድረግ ነው እንጂ። እና ሰው ግን ባለመማር ነው። ተመስገን ነው የሚባል። 80 ዓመት ዛሬ ህልም ነው፣ ቅዠት ነው፣ ሩቅ ነው እኮ። ዛሬ ይህ ዓመት ወጣት አይደል እንዴ ያለቀብን? በዩኒቨርሲቲ ተመርቆ graduation ሳያጣጥም የአንድ ወር ደሞዝ ሳይበላ ቀረየው። እና ይሄ ለእናንተ ነው ትምህርቱ። ጸሎት እኮ እየጸለይን ነው፣ ግን አለ ሁኔታው ሂሳብ እየሰራን እግዚአብሔር አልተቀበለንም። ይኸው አዎ፣ መጀመሪያ ከጸሎት ከሁሉ በፊት መሰረተ እምነት ነው የሚያስፈልግ። አሁን ይህን ህንፃ ሲሰራ መጀመሪያ ምን እንደተነጠፈ ታውቃላችሁ አይደል? ምን ነበር? አሁን መሐንዲሱ ቢያብራራው እዚህ በጣም ግሩም ነው። ዝም ብሎ እንትን አይልም። መጀመሪያ ይቆፈር፣ ብረቱ ነው የሚነጠፈው። ያው ተጠምዞ ታስሮ፣ ከዚያ ደግሞ ሲሚንቶ ጠጠሩ እዚያ እየገባ እንደገና ኮለን እንዴት እንደሚቆም ያው ታውቃላችሁ አይደል? ያ ባይኖር ይሄ ምን ይሆናል? እዚህ እንደርስ ነበር እንዴ? አሁንም የሃይማኖት መሰረቱ ስመ ሥላሴ ነው። የሥላሴን አንድነት ሶስትነት ማወቅ በቃ። ከዚያ በላው ሌላው መስኮት፣ ሌላ ጌጣጌጥ ማለት ነው። ሌላው ሁሉ ማለት ነው። ማህሌቱም ይሁን ሁሉም ይሁን ያ ከታወቀ በኋላ ነው እንግዲህ። አዎ፣ ሃይማኖት መሰረት ይእቲ ነው። ቅድም እንዳልኳችሁ ሌላው ወካልአኒሃ ሕንጻ ወንድቅ እሙንቱ፣ መስኮቱ፣ መዝጊያው፣ በሩ፣ መጋረጃው፣ ሌላው የምናደርገው። እና አሁን ማወቅ ያለብን ምስጢር ሃይማኖቱን ነው። አሁን መለሰ በስልጣን፣ በአገዛዝ፣ በህልውና። በቃ እንግዲህ ከዚህ በኋላ ያለው በስልጣን ስንል ዓለምን በማስተዳደር ክረምቱን፣ በጋውን፣ ሌሊቱን፣ ቀኑን፣ ሰዓታቱን ከሴኮንድ ጀምሮ ከቅጽበት እስከ ሰዓት፣ ከሰዓት ደግሞ እስከ ዕለት፣ ከዕለት ሳምንት፣ ከሳምንት ዓመት እያሉ በዚያ ያ እንግዲህ የሁሉም ነው። አብ ይህን ያስተዳድራል፣ ወልድ ይሄ አይባልም። መንፈስ ቅዱስ በአንድ ናቸው ነው አንድነታቸው። ሥላሴ አንድም ሶስትም ናቸው ብለናል። በምን በምን ነው አንድነታቸው ብለናል? ንገሩን አጨምሩበት። በስልጣን፣ በአገዛዝ፣ በምን? አዎ፣ በምልአት፣ በስፋት፣ በርቀት። አዎ ይኸው እንግዲህ ምልአት ማለት አሁን እኔ እዚህ ነው ያለው፣ 4 ኪሎ የለሁም አይደል? እዚቹ ነው። ሥላሴ ግን በዓለም አሉ፣ በየብሱም በባህሩም በሰማዩም በምድሩም አሉ። ይሄ ነው እንግዲህ። ይህንን ተለማመዱ። ይህን ካልተለማመን ህንፃ መስራቱ እንዴ፣ ህንፃ እኮ የሚሰራ ከህንፃው ቀጥሎ ምን ቢዝነስ ሊሰራ ነው? ዓላማው እኮ ያ ነው አይደል እንዴ? አዎ፣ አንድ company ሲገነባ ብዙ ታቅዶ ብዙ ተደክሞ ግንቡ አይደለም እኮ፣ ያ ስራ የሚሰራበት ነው። ያ process ኡ የሚካሄድበት ነው። ከዚያ ውጤቱ ነው። አሁን እኛ ቤተ ክርስቲያን ስንሰራ እግዚአብሔርና ሰው እንዲገናኝ ነው። በቃ ሌላ የለም። መገናኛው እንግዲህ ሁሉም አለው የራሱ። እኔ የራሴ መገናኛውን እያወራው ነው። መላከ ፀሐይ ሲራክም ያው የራሱ፣ ቄሱም እናንተም እንደዚያ ሁነን ይኸው ይህም ቤተ ክርስቲያን ተሰራ አይደለም? እኔ ጭቃ ድንጋይ አላቀበልኩም። የእኔ ድርሻ ዛሬ ስለሆነ ማለት ነው። አይደል እንዴ? አዎ። ለምሳሌ እንዲያው አይናችሁን ጆሮአችሁን እኮ ብታዩት መጽሐፍ ቅዱስ ይሆንላችኋል። መቼም አይን ስራዋ ምንድን ነው ብላችሁ ምንድን ነው ትላላችሁ? እሺ፣ ጆሮስ? እንደው አንድ ቀን ጆሮ መስማት ሰለቸኝ፣ በዚህ በክፉ ዘመን ሰላም ነገር የለ፣ አይን ነው መሆን ብትልስ? ለምን? ተፈጥሮ፣ በተፈጥሮ ሥላሴ ሲፈጥሩ ምንድን ነው? መስሚያ ነው አይደል? ከአይንና ከጆሮ ማን ይሻላል ለእናንተ? እንዲያው አይን። ተው እንጂ እናንተ፣ አንድ ሰው እኮ ነው የሚመልሰው። የሰውን ፍላጎት አትከልክሉ። አንዱ ጆሮ ይሻለኛል ይላል፣ ዝም ብሎ ወሬ የሚያጠራቅመው። አሁን እንዲያ እኮ ነው እኮ አይደል? ዲሽ የሆነው ማለት ነው የሚስበው። ጆሮ እኮ ዲሽ ነው አይደል? እኮ ከዚያ ቀጥሎ ነው ዲሽ የመጣ። ስለዚህ ይኸው እነዚህ እንኳ አንድ ጊዜ ነው ስራ የተሰጣቸው። አይን ማየት ነው ስራሽ የተባለ አንዴ ነው ሰው ሲፈጠር አይደል? ከዚያ ወዲህ ኧረ እኔ ስንት ቆሻሻ አየሁኝ፣ ኧረ እንዲሁ በቃኝ ትላለች አትልም። እየመረጠች መሄድ መብቷ ነው። እንደ ትኩርም ብላ ልይ ካለች የራሷ ነው። ይኸው ሰው እንደዚህ ነው ተፈጥሮ። ሰውም የስራ ድርሻው እንደዚህ ነው። አዳም የወደቀ የተሰጠውን በቃኛል ሰው ሁን ብሎ ሲፈጥረው አምላክ እሆናለሁ አለ። የማይሆነውን ነገር እኮ ነው። አያችሁ፣ ሁን አልተባለም፣ መሆንም አይቻልም አይደለም። እዚህ አንድ ዘበኛ ካሉ ዘበኛ እንጂ አለቃ ሲራክ አይደሉም አይደል? አይደሉም እንዴ? ክብሩ ግን እኩል ነው። እንዲያውም የዘበኛው ይበልጣል። ቤተ ክርስቲያኗን ከክፉ ነገር ሌትም ቀን የሚጠብቀው ይሄ ነው ያልገባን እኛ አሁን በዓለም አሁን ስልጣን ሰውን እያፋጀ ያለ እዚህ ነው። እና በዚህ መልክ ነው አንድነታቸው ስንል አሁን የነፋሱ በራሱ አይደለም፣ ያው በእግዚአብሔር ነው እንግዲህ የሚነፍሰው። በሰው ቢሆን ኑሮ ይኸውናላችሁ፣ በባለስልጣኖች ቢሆን ኑሮ አንድ ጊዜ ቶርኔዶ ይለቁና ሰውን ገደል ይጨምሩት ነበር። በሰው ቢሆን ግን በእግዚአብሔር ስለሆነ ፀሐዩ በማን ነው? በሰው እጅ ቢሆን ምን ይውጠን ነበር? ፀሐይ የሚሞቅ ሰው ነበር? ወይም ደግሞ ቆጣሪ አበጅቶ ይህን ያህል ቆጥሯል አጣ ይለናል እኮ። አንወጣውም እኮ። በሰው የሌሉ ነገሮች ሃይማኖት የምንላቸው እነሱ ናቸው። ሁላችን ይሁን ድሃውም፣ ሚሊኔሩም፣ አይነ ስውሩም ሁሉም ይሞቀዋል አይደል? አይሞቅም እንዴ?
ይሞቀዋል። የማን ስልጣን ስለሆነ? የእግዚአብሔር። መጽሐፉ እንዲያ ነው የሚል፣ እስመ ያሰርቅ ፀሐየ ነው ላዕለ ጻድቃን ወኃጥአን ወያዘንም ዝናመ ላዕለ ኄራን ወእኩያን አለው። ይህን ማን ያደርጋል? ዛሬ እኛ በደቡብ ሀገራችን በባሌው ከብት ሲያልቃተው እንዳለ እንደዚህ እንደ ሰው ያሳዝናል። እንግዲህ ያ በእግዚአብሔር እጅ እንግዲህ ምን እንበለው፣ መቼም ኃጢአት ነው የምንለው በእኛ በሀገራችን በሃይማኖታችን ምንም ይሁን ምን ባሌዎች ኃጢአት ሰሩ ሳይሆን የፖለቲካ ብልሽት በየጊዜው መሪዎቹ በሚያመጡት አደጋ እግዚአብሔር እኮ እየተቆጣ ነው። ዛሬ ጠላት አልመጣብን ስታዩት ማን መጣ? ሲራክ፣ ሌላ ኔትወርክ፣ ሌላ ቻናልም አለ። አዎ እንደሱ አታደርጉ ነው። እና ዛሬ የምናልቀው በምን ይመስላችኋል? እንደው ስታስቡ አያችሁ፣ የኃጢአት እንጸልያለን መችስ እንደው በእውነት አንድ ሰው ጸልዮ ምሕረት ያወርዳል። ምሕረት አንድ ሰው እንዴ በእነ ኤልያስ በአንዱ ብቻ በአንዱ ነቢይ ሰማይ ምድር ተለጉሟል። በእውነት በባለስልጣኖች ብልግና እግዚአብሔር ተቆጥቶ፣ አዎ ጠንካራ ሰው ስለነበረ እፊቱ በቆምኩት በእግዚአብሔር ስም ሰማይ ዝናብ እንዳትሰጥ ምድርም እንዳታበቅል ብሎ ገዘተ አይደል? ታውቃላችሁ አይደል? አንድ ሰው እኮ ነው እንዴ፣ አንድ ሰው። እና አንዳንዴ ቅድም ምላት ርቀት እንደባለው ኃጢአቱ በምልአት ሆነ፣ ሁሉም ኃጢአት ሰራ ይላል። እና ስለዚህ መጠንከር ያለብን ምንድነው? መጀመሪያ ሃይማኖቱን ነው ማወቅ ያለብን። እንደው ሌላውን ግድ የለም ትደርሱበታላችሁ። ዘመናዊ ከመማርም በፊት ሃይማኖት ሲኖራችሁ፣ ምክንያቱም ተምራችሁ ስጨርሱ ከንቱ ከሆነ ምን ያደርጋል? አዎ ምንም። እግዚአብሔር እኮ እንደ ከንቱ እንዲሆን ብሎ አይደለም። የእኛ እግዚአብሔርን አለማወቅ ያመጣብን ከንቱ ነገር ነው፣ ሌላም አይደለም። ሰው እግዚአብሔርን ካልፈራ ምን ዋጋ አለው? ምንም ዋጋ የለው። እና የመጀመሪያዋ ጥበብ ሀሁ ወይም ABCD ማለት እግዚአብሔርን መፍራት ነው። እግዚአብሔርን መፍራት። እግዚአብሔርን መፍራት ደግሞ ማለት እንደ ስጋውያን ነገስታት እንዲያረገኛ እንዲሆኑ አይደለም። ሰው የተፈጠረው ለዚህ ስለሆነ ነው። ቅድም እንዳልኳችሁ ዓይን ለማየት ጆሮም ለመስማት፣ ሰው በአጠቃላይ እግዚአብሔርን ሊፈራ ነው የተፈጠረው። በአጠቃላይ እንግዲህ ለሌላም አይደለም፣ እግዚአብሔርን ሊያመሰግን። መፍራት ማለት ግሱ ማምለክ ማለት ነው። ልጆቼ ኑ ፈሪሃ እግዚአብሔር ላስተምራችሁ አለ ዳዊት። ንዑ ደቂቅየ ወስምዑኒ ፈሪሃ እግዚአብሔር እምሃርክሙ አለ። ኑ አለ። ከጠራ በኋላ እግዚአብሔርን መፍራት ላስተምራችሁ። አሁን እኔ እንደ ዳዊት እየነገርኳችሁ ነው። መጥታችኋል። ዳዊት ጠርቶ ነው። ለጥሪው ችግር የለም ትመጣላችሁ። አሁን ችግሩ የኢትዮጵያ ሕዝብ መቼም ደግ ነው። የትም ቤተ ክርስቲያን ይመጣ። ችግሩ ከመጣ በኋላ ምን ይዞ ይሄዳል? አያችሁ፣ ተቸግሮ እንደመጣ ተቸግሮ ይመለሳል። ልትለምኑ መጣችሁ፣ እኛ ደግሞ እንለምናችኋለን። ይሄ ነው የከበደው። ይህ ህዝብ እኮ አሁን ልመና የመጣ ነው። ችግሬን አስወግድልኝ ነው። በዚህ በለማኙ ህዝብ መካከል ደግሞ እኛ ልመናውን ስናጧጡፍ ያማ ትሰጡ የል እንዴ እናንተ? ይኸው እናንተ እኮ ትሰጣላችሁ፣ እኛ ጋር ምን አጨቃጨቀን? መጣችሁ የል እንዴ አይደል? አልመጣችሁም እንዴ? አዎ እኮ ካላችሁ እኮ እኛ ብለን አይደለም። እኛ ብለን የሚሰጠው ምንም ምንም ጥሩ አይደለም በእውነቱ። ሁላችንም እኮ አሁንም ለማኝ ተለማኝ የለም። ተለማኝ እግዚአብሔር ብቻ ነው። ለማኝ እኛ ነን። እና ለወደፊቱም ቢሆን እዚህ ላይ እንደው በመሀል ጣልቃ የምትገባ አስራት በኩራት ልመዱ። መምህራኑም ሰባክያንም እንዲሁ ብር አትለምኑ፣ ተውት። ይህ እንደ ህዝብ ብር አምጣ አትበሉት። ህይወትህን አምጣ፣ ተለወጥ፣ ክፋትህን ተው፣ በሰላም ኑር በሉት። ሃይማኖቱን እኮ ብሎ አይደል እንደመጣ ሃይማኖቱን ብሎ የመጣ እኛ ሰውን ነው እኮ የተፈለግ፣ በጎችን ጠብቅ ሰዎች እንጂ ብራቸውን አይደለም። እኛ አሁን ገንዘቡን ነው እየጠበቅን ያለ አይደል እኮ? እንደዚያ እኮ ነው። ሰው የለም። አንዳንዱ ደግሞ ያልገባው እንደውም ጭቅጭቅ ሄደ፣ እኔ ለራሴ ብር አጥቻለሁ እዚህ ጨቀጭ ብሎ ሄደ። ዝም ብሎ ወደ እግዚአብሔር የመጣበትን ነው። አሁን ይህ ሁሉ ሰው ለምን መጣችሁ ብላችሁ ምን ትላላችሁ? ንገሩ። ለምን መጣችሁ? አይዟችሁ። አዎ እግዚአብሔርን ፍለጋ ነው አይደል እንዴ? እግዚአብሔርም እኮ እናንተን መፈለጊያ ነው። የህንፃው ብር አይደለም እኮ እንዴ። ይህ ተቋም እናንተን ለመፈለግ ነው፣ እናንተን ለማምረት ነው። ይኸው ትርፉ እናንተ ስትኖሩ ይኸው በግ ይዞ መጣ እንዴ። ይህም በእግዚአብሔር ለቅበላ ቢያደርገው ምን ብሎ ነው? ስለገባው ነው አይደል እንዴ? ሲራክ በግ ይዘና ብለዋል እኮ ሰው ገብቶት ይዞ ይምጣ ማለት ነው። አይመስላችሁም ወይ? ንገሩኝ እኮ እንደዚህ። እናንተም ዘማሪዎቹ ይኸው ሃይማኖታችሁን ጠፍ አድርጋችሁ ማወቅ። መዘመር እኮ እንዴ የሃይማኖቱ ጌጥ ነው። ሃይማኖቱን መገለጫ እኮ ነው መዘመር። ቅድም እንዴ እሴቦ ለእግዚአብሔር ዘረዳኒ አለ። የረዳኝን እግዚአብሔር ነው። ይኸው ዓላማው የምስጋናው የረዳኝን እግዚአብሔር። ይሄ ሁሉ ሰው ይሄን መዝሙር ፈልጎ ነው የመጣ። እርዳታ የተረዳውም ረድቶኛል ብሎ ያልተረዳውም ደግሞ ይረዳኛል ብሎ ነው አይደል እንዴ? ታዲያ ይህን ተባብረን በትምህርቱ ዙሪያ እንደዚህ እንማር ካላላችሁ የምንወጣው እኮ አይደለም፣ ክፉ ጊዜ ነው። እና ሥላሴ እግዚአብሔር የሚለውን ስም ያዙ ብያለሁ። እግዚአብሔር የሚለው ስም ምን ይባላል? እንዲያው በደህና ቋንቋ የምን ስም ይባላል? በሉ የአካል በሉ የግብር በሉ የአካል የግብር ማን ነው ይሄ? እግዚአብሔር አብ የምን ስም ነው እኮ ድፈሩት እንጂ። እሺ አካል ማለት ምን ማለት ነው? ሙሉ ይኸው እኔ አሁን አካል አለኝ፣ ስም አለኝ አይደል? ግብርም አለኝ አይደል? ስሜ ማን ነው? አይዟችሁ አያውቁኝም እነዚህ። እኔ ሥላሴን ታውቃላችሁ እያን መነኩሴ ስም ሳታውቁ ግድ የለም ዝም ብሎ አባ ማርቆስ ግድ የለም እሱ አባ ማርቆስ እባላለሁ አይደል? ስሜ ነው አይደል? ስራዬስ ጎበዝ እኔ እናት አዎ እልል በሉላቸው በእውነት ማስተማር ጎበዝ ገብቶታል። እሺ አካሌስ ደግሞ ዝንጀሮ ያነኝ አልኩኝ። ይህስ ደግሞ የባሰበት እግዚአብሔር አውጥቶኛል። አንተ እንዴ እንትን ነው ሳይንስ የሚባል የፈረንጅ ኩተት ሰው ከዝንጀሮ መጣ እያሏቸው መሬት ትዞራለች ይሏቸዋል። የእነሱ ጭንቅላት ሲዞር መሬት ዞረች ይሏቸዋል። እንዲሁ አሁን ይሄ ቦታ አንድ ቀን ዙሮ ያውቃል? እንዴት ሆኖ ይዞራል መሬት? የዞረው የሰው አይምሮ ነው። እግዚአብሔርን ሲረሳ ሰው አይምሮ ይዞራል። አዎ ሰው ሲሰክር ታው የለም እንዴ? ጥንብዝ ሲል እንጨቱ ጋር እዚያ የዞረ ማን ነው? ሰውየው ነው። እና እንግዲህ ስም አግኝታችኋል። ስም አባ ማርቆስ ነው። ግብር ማስተማር ነው፣ አገልግሎት ነው። እኔ አናጥሩ ተናግረዋል። አካል ደግሞ ሙሉ አካል አለኝ። ሙሉ አካል ይውቁ እንደቆምኩ አለኝ አይደል? አሁን ሲራክ ናስቴዚ ሰባኪው ይንጡ ወደዚህ ይንጡ፣ በዚህ በኩል ይችን ያውርዷል። እንዴ እዚህ ህዝብ መካከል ይሄ በጣም ጸያፍ ነው። በሬ አይጠብቁ ሰው ጋር ናሉ። አሁን እንግዲህ እንደ ድራማ እንዲገባችሁ ነው። አዎ አብ ብንል ወልድ መንፈስ ቅዱስ ወይም አብ ወልድ መንፈስ ቅዱስ ብንል ስም የሶስታችንም አለን አለን አይደል? እሺ አካልስ የሁላችን አለን። እገሌ ያጥራል፣ እገሌ ይበልጣል፣ ኋላ እንማራለን። የአካሉን መኖር ነው ማየት ያለባችሁ አይደል?
ግብርስ? እሺ ስም አባ ማን ነው? ቄስ ነው አባ ነው? አባ አብርሃም እንደኔ እኔ roommate ናቸው። አባ አብርሃም። እሺ ግብራቸው ያው ሰባኪ፣ አካላቸው ይሁ እንዳለ ነው።
ሙሉ
አሁን እንግዲህ ሥላሴ በዚህ ስንት ሆኑ? በስም በቃ ይኸው አሁን ይሄ ቀላል ይገባናል አይደል? በቃ ቀይ ነው ጥቁር ነው ጢም አለው እሱ አይደል? እሱ ያውኛ ለ sample ለድራማ ነው እንጂ ሥላሴ ሁሉም እኩል ናቸው። በእድሜም በመልክም እንዲያው በሁሉም ሁሉም መልክ አላቸው። ያው አንድ እንትን ነው ማለት የፍጡር ሲሆን ነው ልዩነት የሚሆነው። የፍጡር አፍንጫው፣ አይኑ ይለያያል። እና ይሄን አሁን ገብቷቸዋል። በሉ ቁጭ በሉ፣ እሱ እንዳይኮናነቡ እንግዲህ በሉ አጨብጭቡላቸው። አሁን እንግዲህ የአብ ግብሩ በስም ተነጋገርን። አብ ስም አለው፣ ግብር አለው፣ አካል አለው። የአብ ስሙ አብ ነው አይደል? ወልድ አይባልም አይባልም አይደል? እኔ አባ ማርቆስ እንጂ መርጌታ ሲራክ አልባልም። ቢባል እኔም ወይ አልልም፣ ስሜ ስላልሆነ ዝም ነው አይደል? አሁን እኮ እግዚአብሔር አልሰማን ያለ በዚህ መልክ አላጣጣሩ እየጠራ ነው እኮ ነው። ሞኞች ስሙን እንዴት አድርጎ መጥራት አልቻልንም። ይኸው የእግዚአብሔር ስም የሚጠራበት አለ፣ የሚጠራበት እዚህ ቦታ እንግዲህ እንዴ ሲበሉም ሲጠግቡ ኧረ እንደው ብላ ሲለው እግዚአብሔርን ይላል። እንዲህ ነውር አይደል? እንዲህ መቅሰፍት ነው። የእግዚአብሔር ስም ለአምልኮ፣ ለጸሎት፣ ለችግር ነው የሚጠቀስ። አንተ በልተህ ስትጠግብ ብላ አልበላም እንዲህ አይ ስሜን በከቱ አንታንሱ ይላል። ይኸው ስሜን ከኔ በቀር ሌላ አምላክ አታምልክ። የመተዳደሪያውን ኋላ እነግራቸዋለሁ። መጀመሪያ የእነሱን እንወቅ። ያ ሕግጋቱ መተዳደሪያ ነው። ይህን ሃይማኖት የሚያምን እንዴት ነው መተዳደሪያው ነው። ያ ደግሞ አሁን እግዚአብሔር አብ ስሙ ያው አብ ነው፣ ግብሩ መውለድ ነው አደለ? አዎ። እግዚአብሔር ወልድ ስሙ ማን ነው? ወልድ ነው። ስሙ ግብሩ መወለድ መወለድ። አዎ። እግዚአብሔር መንፈስ ቅዱስ ስሙ መንፈስ ቅዱስ፣ ግብሩ አዎ። ኧረ እኒህ እናት በእውነት እዚህ መጥተው የሚያስተምሩ ናቸው። መገኘት አሉት። አያችሁ፣ መስረጽ ለሰው አይገባም። መገኘት ብቅ መብቀል። ይኸው አሁን እህል ተዘርቶ ቡቃያው ሰርጿል። በግዕዙ ያው ሰረጸ ነው እንትኑ ምን መጽሐፍ ቅዱስም ዘሰረጸ እምአብ ነው፣ ከአብ የሚወጣው ነው። ልክ እናታችን እንዳሉት ነው። አሁን እንግዲህ በባህሪ ያው አንድ ናቸው የሚለውን አውቀናል አይደል? ተተንትኗል ቅድም። አሁን በአካል ሶስት ናቸው፣ በስም ሶስት ናቸው፣ በግብር ሶስት ናቸው አይደል? ስም ማን ነው ብለናል? ንገሩኝ። በቃ ግብርስ አብ ምንድን? አብ ወላዲ በሉ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ። በጣም ሶስት ሆነ አይደለም? እሺ አካልስ? ያ ፍጹም አካል አለው አይደለም? አለው። መጽሐፍ ነው። እስመ አዕይንቲሁ ለእግዚአብሔር አበጻ ዓይን አለው፣ ጆሮ አለው። ግን የስጋም አይደለም፣ ረቂቅ ማለት ነው። ረቂቅ እንደዚህ እንደኛ አይደለም። የእኛን ጸሎት የሚያይበት፣ አዎ፣ ጆሮ የሚሰማበት። እንግዲህ እስመ አዕይንቲሁ ለእግዚአብሔር ኀበ ጻድቃኑ፣ የእግዚአብሔር ዓይኖቹ ወደ ወዳጆቹ። አሁን እኮ እኛ አናውቅም አይታይም እንጂ ወደ መሐንዲሶቹ ዓይን ነው የእግዚአብሔር ዓይን። ይኸው እንደሚገባ ሰው ለሆኑት ማለት ነው። ለሁሉም አይደል። ያ ደግሞ መዓት ነው የሚሆን። የእግዚአብሔር ዓይን ወደ መዓት ይቀየራል ደግሞ ለክፉዎቹ ማለት ነው። ጆሮዎቹ ግን ሲጸልዩ ይቀበላል፣ ይሰማል፣ connect ያደርጋል። ይሆናል። በሌሎች ደግሞ disconnect ይሆናል። በሌሎቹ ለዚህ ዝም ብሎ በአታላዮቹ በአስመሳዮቹ ዝም ብለው አሁን ልጅ ቢኖራችሁ እዚህ ሀገር የለም እንጂ ፈረንጅ ሀገር ለልጁ ያው ስልክ አለው disconnect የሆነ ዝም ብሎ በቃ እንዲይዝ ሀለው ይላል። እዚህ ያውም ስለ ወላጁም ችግር ነው እንኳን ለልጁ ግን ስልኩ ሲበላሽ ስጡት ለልጁ ሀለው በልበሉት። እና የክፉ ሰዎች ጸሎት እንደዚህ ነው። ምንም ውስጡ ግንኙነት SIM card የለው ምን የለው ባዶ ማለት ነው። እና ድሮ መምህራኑ ሁሉ በጣም ማህሌት ሲቆሙ እያለቀሱ ነበር። አሁን ቅድም አንድ ከበሮ የሚመታ እየዘለለ አየሁት። እንዴ ምንድን ነው ዝልያው ደግሞ? እንዴ ምንድን ነው? እግሩን ብድግ እያደረገ አቅማዳ እንደሚያለፋ እንዴ! ይሄ መምህራኑ ዝም አትበሉ እንጂ እንደዚህ አይደረግም። እግዚአብሔርን ለማየት እንጂ ሰው ጋር ስፖርት መስራት እኮ አይደለም። እንዴ እግዚአብሔር ጋር ነው። ይኸው ውሪው እኮ አያውቅም። ይህንን ይኮርጅና ነገ እሱም ደግሞ በአራት እግሩ ሊዘል ነው የሚሞክር እንጂ ሕሊና ተሰብሮ ቃለ እግዚአብሔሩን እሱ የለም። እና ሲቆሙ ሲደምቅ ያስቀምጡታል። ጸናጽሉ ሲደምቅ እንደው ወደ ሌላ ሲሄድ ቁጭ ያደርጉታል። አንዳንዱ ደግሞ እያለቀሱ የሚጸነጽኑ አሉ። ያው ዕለተ ዓርቡን እያዩ ማለት ነው። እና አሁን እኮ የእኛ ድክመት መምህራን አሁን እኛ ያየናትን የሰማናትን ቀባጥራ እኒህ ከየት ያግኙ እንዴ? እንኳን መንፈሳዊ ሕይወት አገራቸውን እንኳን እንዳያውቁ ተደርገው ያደጉ ልጆች አገራቸው ኢትዮጵያ ታሪክ 100 ዓመት ነው ተብሎ የተማሩ 100 ዓመት ተብሎ የ3000 ዓመት ታሪክ 100 ዓመት ነው ተብሎ መልክዓ ምድሩን ጂኦግራፊውን አበላሽተው እና አሁን በልጆች አንፈርድም። እናንተው መማር ነው ያለባችሁ። ዛሬ እኮ በቂ ነው የነገርኳችሁ። ይበቃል አይደል? ይበቃል። ይኸው እና የምትዘምሩትን ማወቅ ነው። ይኸው አሁን በጣም የምትዘምሩትን ሳታውቁ ስትዘምሩ ጠብ ነው። ይኸው ጠብ ነው። አንተም ከበሮ የምትመታው ከዛሬ በኋላ ዝላይ እንዳይ ነው። ዝም ብሎ ከበሮዋን አለ አይደለም እንደዚያ ወንድሞቹም እሱ እኮ እንትን ነው የጊዜው ያየው ሁኖ ነው የእድሜው እንጂ የክፋት አይደለም። እሱ አሁን ራሱን እንዴ አንተን ልናይ መት መጣ እንዴ እንደሱ እኮ አይደለም። ወደ ነፍሳችን የሚመጣ አገልግሎት ነው እኮ የፈለግነው እንጂ ዝላይማ ምን ትለዋለህ? ያው ሞልቷል። እና እሱን እሱ ሁሉ መቀነስ መንፈሳዊ መሆን ማለት ነው። መንፈሳዊነት የውስጥ ነው የውጭ አይደለም። እግዚአብሔር እኛ የሚፈልገን ውስጡ ያለው ከበሮ አመታታችን በህሊናችን ውስጥ ያለው የደም ዝውውር እንጂ የውጩማ ምን ቁም ነገር አለው ዘመዶች? እሱንማ ሰልችተነው ይኸው ዛሬ ወገኖቻችን በእውነት አንድ ሰው ሞታ ይባል ሞተም ለማለት 10,000 20,000 ሲሞት ሞተ ማለት ድሮ አንድ ሰው ሞተ ሲባል ጥሩምባ እየተነፋ እገሌ ሞቷል አቃብሩን ነበር አለ እንዴ። ዛሬ ቀረ። ያየው አያችሁ፣ ቀረ ሂሳብ በሆነ በቃ ስንት ሰው ነው የሚባል እንዴ? ደግሞ ስንት ሰው ይባላል እንዴ? ሞት ሰው ሞተ ነው የሚባል ሰው ያውም ደግሞ በቋንቋም አይደል እገሌ ሞት ሰው ሞተ ብሎ ነው ማልቀስ። አሁን እኮ ሰው ሞተ ሲባል ምንድን ነው ይሏችኋል እንዴ? ሰው ምን ሊሉ ፈልገው ነው? በቋንቋ እንትን እንዴ ሰው ሞተ ነው የሚባል እንዴ? በቋንቋ ሰው ሞተ አይባልም። ሰው ሞተ ነው የሚባል። ስታረዱ ብትችሉ በሰውነታችሁ አልቅሱ። ሰው ሲሞት እንዴ በሬ እንኳ በሬ ታረደበት ዶ ፈርሱን እያሸተተ ያጉራራ አይደል? በሬ እንኳ ይኸው እኔ ወገኔ ሙቷል ብሎ ነው በሬው። አታውቁም? እፈርሱ ዘንድ ዶ አይደል? አዎ ከብቶች ከቡ። ዛሬ ሰው እንዴ የምታወት እና የተረገመ ጊዜ ነው። ጊዜው አይደለም ጊዜው አሁን ያው 24 ሰዓት ነው። ምንም ግን እኛ ያስረገምነው ዘመን ነው። በእኛ ኃጢአት ጊዜው የተረገመ ነው ማለት ነው። እና አሁን እንግዲህ በመጠኑ ተምረናል። ይህ ሃይማኖት እንግዲህ ሥላሴ ስንት ናቸው ብያለሁ?
አንድነታቸው በምን በምን ነው? ሂሳብ አይዟችሁ እኮ በሉ። አንድነታቸው አዎ፣ እዚያ እየነገረን ነው። ናወድ በባህሪ፣ በህልውና፣ በአገዛዝ፣ በስልጣን፣ በስፋት፣ በምላት፣ በርቀት፣ በማኖር፣ በመፍጠር፣ በመውሰድ በቃ እኛን ማኖርም መግደልም የማን ስልጣን ነው? አዎ። አሁን ግን ሰዎች እንድንኖር የተፈጠርነው እንዳንኖር አረጉን። ሞት በመጀመሪያ በሰው ስለተፈጠረ ማለት ነው። እግዚአብሔር አልፈጠረውም ሞት። አያችሁ፣ እንደዚህ ነው። እግዚአብሔር እንድንኖር ፈጠረ። ሰዎች ደግሞ ያው ሕግ መተላለፍ፣ ዛሬው ሁሉ የምታዩት ሕግ የማያከብር ትውልድ ዋጋ የለውም። ከሰውነት ወጥቶ ከብት ማለት ነው። ሌላው ሀገር አደገ ተመነደገ የሚባል ሕግ ያከብራል። ወንጀለኛ የትም አያመልጥም። እኛ ወንጀለኞች ከተደራጁ ምንም ማንም ጠያቂ የላቸውም። ማንም ዛሬ የምታዩት መንግስት ባለበት፣ ህገ መንግስት ባለበት ሀገር መንግስት አለ፣ ህገ መንግስት አለ። ግን ዜጎች የምትዋቸው ናቸው አይደል? አዎ የምትዋቸው። እና በተቻለ መጠን እኛ መጠንከር አለብን። ሃይማኖታችንን ማወቅ ስለሌላው እንዴ ጆባ እንዲህ አላት፣ የራስን ስታውቀው ታውቀው እንዴ እሱ ምን እንደሚል ታውቀዋለህ እኮ። የራስን ስታውቅ በቃ ስለ እሱ አታወራም። አለበለዚያ የእሱን advertisement ዛሬ እንዲያው እንዲህ አደረገ ስትል ማስታወቂያ እየሰራህ ነው፣ ያለ ክፍያ ለእሱ ማለት ነው። የራስን ነው ቀጥ አድርጎ የራስን ሃይማኖት ከዚያ ታውቀዋለህ። ገና ሰውየውን ሲጀምር ማንነቱን ታውቀዋለህ። በቃ ዞር በል ትለዋለህ። አዎ፣ እና ሃይማኖታችሁን እወቁ ነው። አሁን እንግዲህ ስለ ስላሴ ትንሽ፣ ስላሴ ማለት ያው ሶስትነት ነው ብያችኋለሁ። ስላሴ ስንል በቅንፍ አብ፣ ወልድ፣ መንፈስ ቅዱስ ማለታችን ነው። ስላሴ ስንል ማን ማለታችን ነው? በቃ ይኸውናላችሁ የሶስትነት ስማቸው። እንግዲህ እግዚአብሔር ደግሞ የአንድነትም የሶስትነትም ስም ነው። ይህን ያዙ። የአንድነት አሃዱ እግዚአብሔር ስንል በአንድ ቁጥር አንድ እግዚአብሔር ስንል አንድ ነው። በሶስትነት ደግሞ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ። እግዚአብሔር የስንት ስም ነው? የሶስትነት እንዴ ወይም ደግሞ የአካል ስም ይኸው። የባህሪ ስላችሁ የአንድነት ስም ማለት ነው። አንድነትና ባህሪ አንድ ነው። እንትኑ አሃዱ ስትሉ አንድ እግዚአብሔር ነው። እንስማማለን። ሲጀመርም በእስራኤል ይሄ ነው። እስራኤል አንድ ነው አምላክህ ተብሎ ነው። በአዲስ ኪዳን ግን እሱ መጥቶ አብራርቶት አባቴ ብሎ ልጁ ብሎ በቃ አዲስ ሆነልን፣ ተገለጠ። ያ በብሉይ ጭፍን የነበረው ማለት ነው። አሁን እግዚአብሔር አብ ስንጸልይ ዕጣን ስንባርክ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ እንላለን አይደለም? ስንት ሆነ አሁን? አሁን የሶስትነት ስም በሉ እየከበዳችሁ። እግዚአብሔር የምን ስም ነው? ያ ስንል የአካል ስም ማለት ነው። የአካል ስናደርገው የሶስቱም ነው። ምክንያቱም አብ አካል አለው፣ ወልድ አካል አለው፣ መንፈስ ቅዱስም አካል አለው አይደል? እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር በቃ እንዴ ቅዳሴ ሁሉ ነአምን አበ ዘበአማነ ወነአምን ወልደ ዘበአማነ ወነአምን መንፈሰ ቅዱስ ዘበአማነ ህልው ውእቱ ሥላሴሆሙ ነአምን። ይኸው እና በቀላሉ የምንጸልየው ሁሉ ሃይማኖት ነው፣ ግን አልተወያየንም እንደዚህ ማለት ነው። ከዚያ በኋላ ይሄ ሃይማኖት ነው እንግዲህ። ከዚህ በኋላ ወደ ሌላው ትሄዳላችሁ። ወደ ሌላው ቅድም እንዳልኳችሁ ወደ ማህሌቱ ስንሄድ፣ ወደ መዝሙሩ፣ ወደ ቅዳሴው እንሄዳለን። ማንን መሰረት አድርገን? እግዚአብሔርን አውቀናል እኮ። አሁን ደግሞ በይበልጥ እንግዲህ ከሶስቱ አካላት አንዱ እግዚአብሔር ወልድ ሰው ሆነ። በተለየ አካሉ ማለት ይኸው ነው፣ የራሱ አካል። አዎ ሥላሴ ሰው ሆኑ አይባልም። በተለየ አካሉ እግዚአብሔር ወልድ ምን ሆነ? ሰው ሆነ፣ ሞተ።
ተደበደበ፣ መከራ ተቀበለ። አሁን የምንዘምረው ይህንን ነው። ብዙ ጊዜ እግዚአብሔር ስነ ፍጥረቱን አብ በምን በቅዳሴው አሁን እንግዲህ እንደ ዲዮስቆሮስ ባለው መጀመሪያ የእግዚአብሔርን ሕልውና አንድነቱን፣ ሶስትነቱን፣ እግዚአብሔር ሀሎ በመንግስቱ፣ እግዚአብሔር ሀሎ በመለኮቱ እያለ አጠቃላይ የሥላሴን ሰማዩን፣ ጨረቃውን፣ ከዋክብቱን ይነግራል። ከዚያ በኋላ ስለ እግዚአብሔር ወልድ ነው፣ ሰው መሆኑን፣ መከራ መቀበሉን፣ መደብደቡን ነው የሚያስተምረን። አሁን መቼም ትንሽ ይሻላል አይደል? አሁን ስንዘምርም ይኸው ቅድም ሐነጻ አብ ምንድን ነበር ስትሉ የነበረ? ንባቡን ሀሌሉያ ብላችሁ ሐነጻ አብ እኮ ለቤተ ክርስቲያን አብ ብቻ ነው። ይኸው ይህን አውድ ለማስተማር እንዲያው ነበር እንጂ እዚያ ሆኖ ኩረት እያቀበለ ነው። ሐነጻ አብ፣ ሳረረ አብ ቀዲሙ፣ አብ በመጀመሪያ ምን አላት? ቀጥላ ይዞ መሰረት፣ ወልድ ደግሞ ምን አለ? እሺ፣ አዎ፣ መንፈስ ቅዱስ ደመደመ። ቅዳሴ ቤቱ ማለት ሁልጊዜ መንፈስ ቅዱስ በሀብት ቋንቋ ነው፣ በመቀደስ ስጦታ በመሆን የሁሉም አሁን ቤተ ክርስቲያኒቱ አብ በመጀመሪያ አባት ነው ብለን እንደኛስ መቼም ልጅ ቀጥሎ ነው አይደል እንዴ? አዎ፣ በመጀመሪያ መሰረት ብለን አሁን እዚህ ላይ እንግዲህ ልታውቁ የሚገባ አብ አባት ነው ስንል ከወልድ በፊት አብ ነበረ ወልድ አልነበረም እንዳትሉ። እንግዲህ ይህ ምንፍቅና የሚባል ሊመጣ ነው። አዎ፣ እግዚአብሔር አብ ወልድን ወለደ ስንል እግዚአብሔር አብ ባለበት ሁሉ ጊዜ ቦታ ወልድ አለ አይደለም? በዘመን መቀዳደም እግዚአብሔር አብ ወልድን ስለወለደ ከወልድ ይቀድማል አይባልም። ወደ ሃይማኖቱ ነው። አሁን እንግዲህ ያኛው structure ነው ስናወራ፣ አሁን ዲዛይኑ ሊለወጥ ነው አይደለም? አዎ፣ አብ ወልድን ወለደ ስንል ምን ማለታችን ነው? ወልድ ልጅ ሆኖ አብ ቀድሞት ማለት ነው? ምንድን ነው? ምን ማለት ነው እኮ? የባህሪ ይባላል። የባህሪ ማለት እኛም አናውቀው ከዚያ በላይ የአብም የወልድም ያው ባህሪያቸው አንድ ነው ብለን መነሻውንም አናውቅም። አዎ፣ መድረሻውንም አናውቅም። አብ ባለበት ወልድ አለ፣ ወልድ ባለበት አለ አይደለም? በቦታም ይሄኛው ሰው ሆነ ስንል በተለየ አካሉ ዘመን በሚቆጠረው በስጋ በኩል ነው። ይኸው ይህንን ማወቅ አለባችሁ። እግዚአብሔር ከኃጢአት በቀር ሰው ሆነ፣ እንደኛ 9 ወር ከ5 ቀን ሰው ሆነ። አዎ፣ ያ እንግዲህ በዚያኛው አይደለም ማየት ያለባችሁ። በዚህ ጊዜ እግዚአብሔር ወልድ ወደ መሬት ሲወርድ እላይ አብሮ አብ ጋር ይመሰገናል። እዚያው በዙፋኑ አብ ጋር መንፈስ ቅዱስ ጋር ምንድን ነው እየተመሰገነ በባህሪው እዚያው ቅዱስ እየተባለ እዚህ ደግሞ በተለየ አካሉ ስጋን ተዋህዶ ሰው ሆነ ነው የሚባለው። እና እንግዲህ በተቻለ መጠን ሰዓቱን የኔም ሰዓት እንዳይሄድ ስንት ሆነ? 5 አቤት። እሺ፣ እንግዲህ ከ10 ከሆነ ሌላ ደግሞ ስመጣ የታዘብኩት አለ። እኔና አባ ስንመጣ በጣም የታዘብነው ያችን ስላወራናት ነው text ያደረጉልኝ። እንዴ አሁን እንኳን ሹክን ያደረጉ ግን ለእናንተ ቋንቋ ተብሎ ነው እንጂ ምንድን ነው አስፋልቱ ትልቁ freeway ው ላይ ቄሱ ዕጣን ይዞ ባጃጁን ሁሉ ያጥናል። እንዴ ጎበዝ፣ ኧረ ምንድን ነው እናንተውን አይደለም አለ ያንተ freeway፣ እዚህ ውስጥ freeway የለም። እዚያ ነው እንጂ መንገዱ ስንመጣ በ freeway ው በዚህ በፈጣኑ መንገድ ባጃጆች ሲሄዱ እንዲህ ያጥናል። መስቀል ይዟል። ዋ ምንድን ነው ስል ገንዘብ ሊፈልግ እንዴ ዕጣን እንዲህ ነው እንዲህ? ዕጣን እኮ የጸሎቱ መሰላል ሊፍት ነው።
የምንጸለዩን ጸሎት ይዞ የሚሄድ ነው ዕጣኑ። በዚህ በራእይ 8 ላይ አርገ ጢሱ ለውእቱ ዕጣን ምስለ ጸሎቶሙ ለቅዱሳን ይላል። አርገ ጢሱ የምኑ የዕጣኑ ለውእቱ ዕጣን የዕጣኑ ጢስ ከቅዱሳን ጸሎት ጋር ሽቅብ የእኛን ጸሎት ይዞ የሚሄደው ጢሱ ነው። ጢሱ መሰላል ሁኖ ነው የሚሄድ። ከዚያ በኋላ እምውስተ እዴሁ ለውእቱ መልአክ ቅድመ እግዚአብሔር ራእይ 8 ቁጥር 4 ላይ አነቡ። አሁን ግን ባጃጅ የሚታጠን እንዴ! ኧረ ጎበዝ፣ ይሄ እኮ መቅሰፍት ነው፣ መከራ እኮ ነው እንዴ! በጣም ነውር ነው እኮ። እንደው ደግሞ አንዳንዴ አሁን ባለፈው በጥምቀቱ እንኳ ብዙ ተናግሬያለሁ። ታቦት ሲከበር ታቦት በሚያከብሩበት ላይ እዚህ እየገፉ አብሮ ውርጋጡ ጎረምሳው ዕጣን እያፈሰ እዚያ እያደረገ አንዴ ይቀ መቅሰፍት እኮ ነው። ትቀሰፋላችሁ። ታቦት አጠገብ ዲያቆንም እኮ አይነካም። ዲያቆን ታቦት አይነካም። አዎ ቄስም አይባርክም እኮ አዎ አይሆንም። እና ይኸው ምንድነው እናንተ ቅናት ነው። ካላስተማርናችሁ ምን ማድረግ ይቻላል እንዴ? አሁን እኮ ይሄ መዓቱ ይኸው እንጸልያለን፣ ግን ምንድን ነው ውጤቱ ስንል ይሄ የምናገለግለው እንዲህ ግራ የገባው እንዴ መመሪያ የሌለው ባጃጅ ዕጣን ይታጠናል እንዴ? እንደውም መሬቱ በእውነቱ እንዲሁ አስፋልቱ እግዚአብሔር ይመስገን እግዚአብሔር ጠብቆን ቢንትን ቢሰምጥስ እንዴ ቢናድስ ሰዎች መሬቱ ጧቸው እንደ ዳታን እና አቤሮን እነ ቆሬ ዘጸአት አታነቡም? 16 ላይ እናጥናለን ብለው መሬት ተከፍቶ ወጣቸው። መሬት እንስሳዎቹ ሁሉ ሳይቀሩ እነ ኦዛ ታቦት እነካለሁ ብሎ ይኸው በእሱ ጊደሮቹ ሲፈነጥዙ አይ ታቦቱ እንትን ይላል ተብሎ ታሪኩ ብዙ ነው። ያን ሸንኮራውን እንዲህ ሲል እዚያው ተቀሰፈ። እንደገና የአሮን ልጆች ከመንደር ያልሆነ ከሰል አምጥተው ሲያጥኑ እዚያው እሳቱ በላቸው። እንዴ ከሰሉም እኮ የመንደር ልጁ አምጥቶ ባርኮ ነው ጢሱ ሁሉ። እናንተ አሁን የመሰላችሁ ያማ ቤታችሁ ሲያምራችሁ ቤት አጢሱ ምን ይባላል? እና ይሄ ሁሉ ነገር ይኸው አርገ ጢሱ ለውእቱ መልአክ ለውእቱ ጢስ አርገ ጢሱ ለውእቱ ዕጣን። ይህም ተባርኮ የሚጨመረው ዕጣኑ ጢሱ አረጋለ ከቅዱሳን ጸሎት ጋር ተቀዳሾቹ። እንግዲህ ቅዱሳን እውነተኞች ማለት ነው እኮ እናንተም እኛም እውነተኞች የሁላችን ልመና ያርጋል። ቅዱሳን ስንል እኛ በቃ ሌላ አርገን ለምን ሌላ አርገን? እኛም እኮ ቅዱሳን ነን እንዴ። ክፉን ከራቅን እገሌ ነው ቅዱስ አላለ እግዚአብሔር። ሁላችሁም ቅዱሳን ሁኑ አለ እንዲ አለ። እኔ ቅዱስ ነኝና እናንተ ምን ሁኑ አለ። እና ታዲያ በዚህ መልክ እግዚአብሔር ጋር እንደው እንደ እግዚአብሔር ቅዱስ የእግዚአብሔር ልጆች ለመባል ቄሱ ባጃጅ ማጠን አለበት እንዴ? ይህን በመንገድ ሁሉ ስታገኙ ነውር ነው በሉ። በኦርቶዶክስም አትነግድ፣ ገንዘብ ከሆነ ሌላ እና ህዝቡም ሳንቲም እንዳትሰጡ እንዴ። ሃይማኖቱን እያወደመ ባጃጅ እያጠነ ነውር ነው፣ በጣም ነውር ነው። እና ይህን እንዳረሳው ነው። እግዚአብሔር ይስጥ። በእውነት እንግዲህ አንዳንድ እንዲህ ከገባ ከተረዳዳን እውነተኛው ሃይማኖት ላይ እንቆማለን። አለበለዚያ አሁን አስጊ ነው፣ በጣም ነው። የእግዚአብሔር ቤት አልሆነም። አሁን በቃ ሌላ ሆኗል እኮ። እንግዲህ አሁን የሁሉ ጸሎት እያለ ቅድም ነገርኳችሁ። አንዱ ኤልያስ አንዱ ምስኪን ነቢይ አይደል? ሰማዩን ዘጋባቸው። በቃ እናንተ የእግዚአብሔር መግቦት ይቋረጥባችኋል። 3 ዓመት ከመንፈቅ ኋላ በዚህ ሲንበረከኩ ማዕቀብ ጥሎባቸው እኮ ነው። ዛሬ ሀያላን መንግስታት እንደሚጫወቱ በድሃው ሀገር ይህን አንሰጥም ይህን አናረግም እያሉ አይናቸው እያየ ምዕራባውያን ሰው እያለቀ አይናቸው እያየ እንዴ። እና እኔ አንዳንዴ እንዲያው ወደዚያ ብዙ ቆይቻለሁ። አሁን ሳይሆን እንዲህ ነጭ እንዲህ ነው ውሸታም ነው ለካ እል ነበር። አሁን ፊት እንደ አሜሪካ አይጥሩ እንደ አሜሪካ ያለ ሀገር እያልኩ ሳደንቅ system ኡን በማየቴ ማለት ነው። እዚያ ሁሉ system ኡ ጥሩ ነው። ሌባም በእውነቱ መሬት ውስጥም ቢገባ እንደው ቀን ይፈጃል፣ አያመልጥም። የትም ቢገባ ተፈልጎ ይወጣል። የትም። እኛ ሀገር ግን ያው እንግዲህ በዚያ ጥሩ ሀገር መስሎኝ ነበር። ለካ ያረባ ሀገር ነው በእውነቱ ያረባ እና የእኛ ሀገር ነው ጥሩ። ይህን መከራ እየተቀበለ እየታገሰ እግዚአብሔርን የሚያመልክ ሕዝብ ያለበት የእኛ ሀገር ነው። አየሩ ጥሩ ነው። ሁሉ ጥሩ ነው። አሁን ውጭ ብትሄዱ እኮ ወይ ሀገሬ ትሉ ነበር። አዎ ስላለዳችሁ ያንን ሀገር መስሏችሁ የባርነት ሀገር ያን እየናፈቃችሁ ነው። እና እንግዲህ በርቱ። አሁን ወደ ማብቂያው እየሄድኩ ነው። እንዲያው ሽልማት አለ ተብሏል። በዚያው በሽልማቱ በእውነት እዚህ አካባቢ ያላችሁ አርሶ አደሮች ልጆቻችሁ ይደጉላችሁ። አሜን በሉ፣ አጨብጭቡላችሁ። አዎ ያው እኮ ሳናስተምራቸው ነው፣ ሳንመክራቸው ነው። ቁረቡ አላልናቸው። እግዚአብሔርን ዝም ብሎ በደግነት አውቀው ከወላጆቻቸው ቦረሱት። አዎ እነሱ ናቸው እንግዲህ እነሱ አሁን እንዲደክመው ደክመው እንዲማሩበት ምስጢረ ሥላሴ እንዲያውቁ ሥጋ ወደሙ እንዲቀበሉ ልጆቻቸው እንዲታዘዟቸው በቃ እነዚህ እንዲያው ሁሉም ባይሆን በደረጃ በደረጃ መች ሰበሰብክ ተሰጥኦ ማስተማር፣ ቅዳሴ አጥኑ፣ ተሰጥኦ አብራችሁ እንድትካፈሉ ከመዝሙሩ በፊት ቅዳሴ ተንሱ ሲል አብሮ ሰላም ሲል ድርሻችሁ። አሁን ቅዳሴው እኩል ነበር፣ ግን ግማሹ ታጎለ። የህዝቡ የለም የቄሱና ዲያቆኑ ነው። ሰላም ለኩልክሙ ይሏ እንደ ቃልህ የሚለው ቀረ፣ ታጎለ። ይሁንልን፣ ይደረግልን። አዎ እና ተንሥኡ ለጸሎት ሲል አቤቱ ይቅር በለን የሚለው እና እናንተ አሁን ጉልበት መፍጠር መዘመሩ ላይ ብቻ አይደለም፣ ይኸው ስላልገባችሁ እናንተው መባረክ ቅዳሴ ተሰጥኦ በደንብ አጥኑ። ቁማችሁ አስቀድሱ። እሺ ቁማችሁ አስቀድሱ። መዝሙሩ ትንሽ ነው፣ ኋላ ይዟችሁ። አሁን እኮ ያ ነገ እንደኔ ግልጥ የሚነግራችሁ ስለሌለ ዝም ብሎ እናንተንም ይኸው ዋጋ አልባ ሊያረጓችሁ ነው። አዎ ዋጋ አልባ እና ለእናት አባት ደግሞ መታዘዝ የመጨረሻው የልጅ የሃይማኖት ድርሻ እናትህን አባትህን ምን በል ይላል። ማን ነው ያለው ይሄን? እግዚአብሔር። ሃይማኖታችሁ የተማርነው ከሆነ መተዳደሪያው ደግሞ እናት አባትን ማክበር ነው። አያችሁ፣ ኦርቶዶክስ ነው እምነቴ ብሎ እናት አባቱን የማያከብር ሃይማኖቱ ምንድን ነው? ምንም ነው። ሌላ ምንም አንለው። እሱ እኮ ተናግሯል። አባትህን እናትህን አክብር። አባትን እናትን ማክበር እድሜ ያረዝማል። ኤፌሶን 6 አነቡ። ኤፌሶን ቅዱስ ጳውሎስ መሬቱንም ትወርሳለህ እድሜህም ይረዝማል አለ። ዛሬ ትውልዱ እድሜው ያጠረ መሆኑ ይመስላችኋል? ምን እያለ እናት አባቱ ጋር እኮ የለም እኮ ዛሬ እሱ እንጃ እንግዲህ ከጠነከሩ ያስተምሩን። በዲግሪ ተመርቆ እኮ እንደገና መታዘል የሚፈልግ ነው። እንዲህ ሰው ከዚህ በኋላ እታይ ያሉት ይረዳሉ። እሱን ማን ያዝላል? እናቲቱ እንኳ አርጅቷ ይችላሉ እሱን ለማዘል እኮ። ይሄ የምን ውጤት መሰላችሁ? የትምህርት እጥረት ነው። ሃይማኖት ማለት እናት አባትን ማክበር እኮ ነው። ለልጁ መመረቅ ነው እኮ መባረክ ነው። እንዴ አብርሃምን ይስሐቅን ታሪኩን አታውቁም? ይስሐቅ ልረድህ ሲለው አባቱ አባዬ እሺ ነው ያለው። አሁን እናንተ ልረድህ ብትል በልተህ በልተህ ሞኝ በልና እኔ ልረድህ ነው የምትል አይደል እንዴ? ትክክል። ማን ነው? አይ በረከት ነው አባቴ ከእግዚአብሔር እንዳትለይ የሚል የለም። እናውቀው እንዴ አይልም። እና ሃይማኖት ማለት መታዘዝ ነው። አዳምም እኮ ባለመታዘዙ ነው እዚህ ሁሉ መከራ የገባ ዘመዶች።
በሌላ እኮ ኃጢአት የለበትም። ባለመታዘዙ ይህም ሁሉ ሞት በዓለም ላይ ይዞብን መጣ። ዛሬም ለእግዚአብሔር የማይታዘዙ አመፀኞች ይህን ሞት አፈሰሱብን። የቀበሌ ሊቀመንበር ሲሆኑ መኩራት ይጀምራሉ። እንዲህ ምኑ ያኮራል? ከዚያ በዚያው ይቀጥላሉ፣ ይጠፋሉ። እኛንም እንድንጠፋ አረጉ። እና እግዚአብሔርን መፍራት ነው። እግዚአብሔር የኢትዮጵያ ሕዝብ እግዚአብሔርን መፍራት ነው ጉልበቱ እንጂ ከእግዚአብሔር መለየት ውርደት ነው። እና እንግዲህ ይህን ቤተ ክርስቲያን ተጠቀሙበት። ደክማችኋል። ትርፉ ይሄ ነው፣ እግዚአብሔር ጋራ መገናኘት። ቤተ ክርስቲያኗ ኑ ልጆቼ እግዚአብሔርን መፍራት ላስተምራችሁ ነው እንጂ ዩኒቨርሲቲውንማ አየነው እኮ፣ በዲግሪ ተመርቆ ድንጋይ የሚወረውር፣ ፎቅ የሚያፈርስ እንዴ! ይሄ ታዲያ ትምህርት ትሉታላችሁ? በዲግሪ የተመረቀ ሰው ሰው በደከመበት የቤት ንብረት ማውደም ይሄ የተማረ ነው ወይ? ተምሯል እኮ፣ ዲግሪ ጭኖ የለ እንዴ? ይሄ የሰይጣን ትምህርት ነው፣ የሰው አይደለም። እና መጀመሪያ ሰው መሆን እኮ ይበቃል። ሰው ምን ያስባል? ሰው እንደ ሰው ማሰብ፣ እንደ ሰው፣ ሰው መቼም ሲፈጠር እንደ ሰው ሲያስብ ጥሩ ነገር ማለት ነው። ወንድሙ ሲወድቅ አይዞ እኔ ልውደቅ፣ እህቱ ስትወድቅ አይዞሽ ብሎ የሰው ጠባይ ይሄ ነው። ሲፈጠርም እኮ እንዲረዳዱ ብሎ ነው። አዳምና ሔዋንን ለእርድ ለመረዳዳት ነው አይደል እንዴ? አዎ፣ አንዱ አንዱ እንዲረዳው ነው እና መረዳዳት ነው። እና ይህን እንግዲህ በተቻለ ቀስ እያላችሁ፣ በአንድ ቀን ተዘርቶ አይበቅልም። መሪጌታም እንግዲህ አቅም ስላለ አቅሙ መጠቀም ነው፣ invest ማድረግ ነው ትውልዱ ላይ፣ በቃ ሂሳብ መስራት ነው። አይዟችሁ ማለት፣ ስህተት ማረም፣ ዝም አትበሉ። ስህተት ሲሆን ደግሞ ዝም አይባልም። ለነሱ ነው። እህል መታረሙ ይጎዳዋል ይጎዳዋል። መታረሙ ምን ይለዋል እኮ እህል ሆኖ ይወጣል፣ ያፈራል። ሰውም እየታረመ እየተኮተኮተ ሲወጣ ምን ይሆናል? ጥሩ ሰው ይሆናል። ጥሩ ሰው መሪ ቢሆን ያምርበታል። ሁሉ ነገር ያምርበታል። ቄስ ቢሆን ያምርበታል። ዶክተር ቢሆን ያምርበታል። አዎ፣ አለበለዚያ በእውነቱ ዝም ብሎ ከብት እየረገጠው ያደገ አትክልት ይሆናል። ዝም ብሎ ከበሬውም ሄዶ ይቆምበታል። ያ ሲል ሲጥመዘመዝ ሲጥመዘመዝ መጨረሻው ማገዶ እንጂ ወራጅ አይሆንም ማለት። አዎ፣ በሉ እልል በሉለት። ይኸው ደጉ ሳሩን ለምለሙን ይዞ መጣ። አዎ፣ ና በል እቶ ግድ የለም፣ እሱ ኋላኛ ነው። የዚህ እኛ ነን የምናደርገው። አንተ አመጣ ይኸው እንዲህ አሁን እነሱ ይህን ለምለሙ ይሸጥ ነበር። ይሄ አያችሁ፣ ይሄ ነው እንግዲህ እነዚህ ናቸው አማኞች ከኛ የተሻሉ እነዚህ። እኛ ብዙ እናወራለን፣ ትንሽ ቁም ነገር የለን። አዎ፣ እና እንግዲህ እግዚአብሔር ይባርከን። የእኔም ሰዓት እንግዲህ እየረዘመ ሰዓቱን ቆራረስኩት፣ ያኛው ደግሞ እንዳይጎዳብኝ ነው። ከዚህ በኋላ ምን አለ የምንለው የምትሉት አለ፣ እናሳርግ። ሌሊቱን ባርኮ ከዚህ ያደረሰ አምላክ ሁላችሁንም ከሩቅም ከቅርብም የመጣችሁትን እግዚአብሔር በሰላም እንደመጣችሁ በሰላም ይመልሳችሁ፣ በሰላም እቤታችሁ ያግባችሁ። ንስሐ የምንገባበት፣ ስጋውን ደሙን የምንቀበልበት፣ የተጣላ ሰው የሚታረቅበት፣ አስራት በኩራት የምናወጣበት የተባረከ ቤተ መቅደስ ያድርግልን። ሕፃናቱን ያሳድግልን። እኒህ ትልቅ አዛውንት ቅድም እኛ ብዙ ስንጮህ በእውነቱ በሁለት በሶስት ቃል እንዴት አድርገው እንደተናገሩ ይገርማችኋል በእውነት። እና እኒህንም እግዚአብሔር አምላክ ከጤና ጋር እድሜ ይስጣቸው። ቤታቸውን ሰርተዋል። እኒህ የኛው ቀሪ ነው፣ አውቀውታል ዘዴውን ኑሮውን። እና እኛም ደግሞ እንደ አባቶቻችን እንደ እናቶቻችን የእነሱን እግር ተከትለን ሀገራችን ሰላም እንድትሆን፣ በየበረሃው በየሸለቆ የሚዋደቁት በሰላም እንዲመልስልን እግዚአብሔር ፈቃዱ ይሁንልን። የሞቱትን ነፍሳቸውን ይማርልን። ቆስለው በሕክምና ያሉትን እግዚአብሔር አምላክ ያክምልን፣ ለቤታቸው ያብቃልን። ይህንን በሀገራችን ያለውን ክፉ ነገር በቃ ብሎ አንድ ሁነን በዜግነት በሃይማኖት ተፈቃቅረን በሀገራችን እንድንኖር የእናታችን የወላዲት አምላክ ቃል ኪዳን እንዲሁም የቅድስት አርሴማም ረድኤት በረከት ከሁላችን ጋር ይሁን። ሀገራችንን ሰላም ያድርግልን። አባታችን ሆይ
በሰማይ የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን። መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የደብራችን ስብከተ ወንጌል መምህር ኤርምያስ እንዲሁም ማህበረ ካህናት በሙሉ የሽልማት ፕሮግራሙ በክቡር አስተዳደሩ ጽሕፈት ቤት ስለሚከናወን በዚያ ትወስዳላችሁ የደብራችን አገልጋዮች።
አድንኑ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ብፁዕ ሊቀ ጳጳስ ከመ ይባርክሙ።
አሜን። እግዚአብሔር ይባርከነ ወይሣሃለነ።
አቤቱ ሕዝብህን አድን፣ ርስትህን ባርክ፣ ጠብቃቸው፣ እስከ ዘላለሙ ድረስ ከፍ ከፍ አድርጋቸው። አቤቱ ሕዝብህን አድን፣ ርስትህን ባርክ፣ ጠብቃቸው፣ እስከ ዘላለሙ ድረስ ከፍ ከፍ አድርጋቸው። አቤቱ ሕዝብህን አድን፣ ርስትህን ባርክ፣ ጠብቃቸው፣ እስከ ዘላለሙ ድረስ ከፍ ከፍ አድርጋቸው። ኢየሱስ ክርስቶስ የካህናት አለቃ፣ ኃጢአትን የሚያስተሰርይ በደልን የሚደመስስ፣ ለአባቶቻችን ለሐዋርያት ሥልጣንን የሰጣቸው፣ በንጹሕ ደሙ የዓለምን ኃጢአት ያስተሰረየ፣ ወንድሞች ዲያቆናት፣ አባቶች ካህናት፣ ከዚህ ከእኛ ጋር በአካል በመንፈስ ያላችሁ ሴቶችም ወንዶችም የክርስቲያን ወገኖች ሁሉ ከልጅነት እስከ እውቀት የሠራችሁትን ኃጢአት እግዚአብሔር አምላክ ይቅር ይበላችሁ። እኔንም እናንተንም ለመንግሥተ ሰማያት የበቃንና የተዘጋጀን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ስናውቅ በድፍረት ሳናውቅ በስህተት በማሰብ በመናገር በስውር በግልጥ ከሠራነው ኃጢአት እኔንም እናንተንም ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር የሀሉ ምስለ ኩልክሙ።
አብአነ በመንፈስ ኒክል ኩሉ አይነት በረከተ ይደከ ተመለክጃነ ሰፋ ከሰነ ሰኩሉ ምግባረ ሰናይ ደመራ ምግባ በነስጋ ጸጋ ነሳይነ ወሕይወተ ረከብነ በኃይለ መስቀሉ በኢየሱስ ክርስቶስ ኪያከ እግዚኦ ክርስቶስ ኪያከ እግዚኦ ነአኩት።
በሰላም።
በሰላም ወደ የቤታችሁ ግቡ።
ይህ ንቁ የጸሎትና የንስሐ መርከብ ነው። ማህበራችን ቃለ እግዚአብሔርን በመላው ዓለም እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ሁኔታና ቦታ ያሉ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎቹን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like ና share በማድረግ መንፈሳዊ ግዴታውን ይወጡ። የሰማይ ቤቶን በሚጠፋው ዓለም ላይ ይስሩ።
ንቁ የጸሎትና የንስሐ መርከብ ነው።